ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምንጽ ሙሴ ነኝ። ትናንት በአዲስ አበባ ስታዲየም ሐዋሳ ከተማን ያስተናገደው ቅዱስ ጊዮርጊስ 1-0 በመርታት በ3 ነጥብ ልዩነት መሪነቱን አጠናከረ። የቅዱስ ጊዮርጊስ ምክትል አሰልጣኝ ዘሪሁን ሸንገታ በጠንካራ ጨዋታ ውጤት ይዘን መውጣታችን አስደስቶኛል ሲሉ፣ የሐዋሳ አሰልጣኝ ውበቱ አባተ በእንቅስቃሴው ብደሰትም የተጫዋቾች ያለመረጋጋት ጎል እንዳያስቆጥሩ አድርጓቸዋል ብሏል። ደረሰ ያለው ዝርዝር አለው።
ከፋሲል ከነማ ጋር እንደ ተስተካካይ ጨዋታ የሚቀርብ ቅዱስ ጊዮርጊስ ትናንት ሐዋሳ ከተማን በአዲስ አበባ ስታዲየም አስተናግዶ 1-0 በመርታት መሪነቱን በ3 ነጥብ ልዩነት አጠናክሯል። በመጀመሪያው ግማሽ 15ኛው ደቂቃ ላይ ሳላዲን ሰይድ የሚያሸነፊያውን ጎል አስቆጥሮ ለቅዱስ ጊዮርጊስ ሙሉ 3 ነጥብ እንዲያስመዘግብ አስችሎታል። መሀል ሜዳ ላይ ኳስን በማንሸራሸር ተሽሎ የታየው ሐዋሳ ከተማ ካደረጋቸው ሁለት ኢላማቸውን ያልጠበቁ ሙከራዎች ውስጥ በግብ ቋሚ የተመለሰበት ሙከራ የምታስቆጭ ነበረች። በተመሳሳይ ቅዱስ ጊዮርጊስ አምስት ኢላማቸውን ያልጠበቁ ሙከራዎችን አድርጎ በአግዳሚው የተመለሰችበትና አንድ ለጎል የቀረበ አጋጣሚን አባክኗል። ከዚህ ውጭ በሁለቱም ቡድኖች በኩል ኢላማቸውን የጠበቁ አንዳንድ ሙከራዎችን አድርገዋል። ቅዱስ ጊዮርጊስ ሙከራዋን ወደ ጎል ሲለውጥ ሐዋሳ በጋዲሳ መብራት የሞከራት የቅዱስ ጊዮርጊሱ በረኛ ዘሪሁን ታደለ ጎል እንዳትሆን አድርጓል። እስከ ትናንት በተደረጉት የመጨረሻ ሶስት ተከታታይ የፕሪሚየር ሊጉ ጨዋታዎች ቅዱስ ጊዮርጊስ በድል የተወጣ ሲሆን ሐዋሳ ለማሸነፉ ጫና እየፈጠረበት ነው።
እድሎችን ለመፍጠር ሞክረናል። የተጫወትነው እንግዲህ አንደኛ tight defense ካለው team ጋር ነው። በመጠኑ መረጋጋት ቢኖረን ማሸነፍ የምንችልበት ወይ ጎል ማስቆጠር የምንችልበት እድል ነበረ።
ያው እነሱ ኳስ ቢጫወትም እኛ ደግሞ የምንፈልገው winning ማሸነፍና የእኛ መጥፎ ጨዋታ አለን። በሁለታችንም team ውስጥ ከባድ ጨዋታ ነበረ። ፕሪሚየር ሊግ ውስጥ ከተጀመሩ አንድ ሁለት ሶስት ጨዋታዎች አንዱ ይሄ ነው። ጥሩ ውጤት ይዘን ወጥተናል።
በተጠናቀቀው የፕሪሚየር ሊጉ 26ኛ ሳምንት ጨዋታዎች መሰረት ቅዱስ ጊዮርጊስ በ49 ነጥብ ሲመራ፣ ሲዳማ ቡናና ደደቢት በ46ና በ45 ነጥብ ይከተላሉ። ኢትዮጵያ ቡናና አዳማ ከተማ በእኩል 43 ነጥብ በቅርብ ርቀት ተከታዩን ደረጃ ይዘዋል። ጌታነህ ከበደ በ19 ጎሎች መሪነቱን ሲይዝ፣ ሳላዲን ሰይድ በ14 ይከተላል።
በኢትዮጵያ ፕሪምየር ሊግ ትናንት ክልል ላይ ሁለት ጨዋታዎች ተደርገዋል። ጎንደር ላይ ፋሲል ከነማ አርባ ምንጭን 2-0 አሸንፏል። ለፋሲል አቤል ያለውና ኤፍሬም አለሙ ጎሎቹን አስመዝግበዋል። በዝግ ስቴዲየም በተካሄደው የድሬዳዋና የወልዲያ ጨዋታ የወልዲያ ግብ ጠባቂ ቤሊንጌ የመታው ኳስ ወልዲያን መሪ አድርጓል። ከ2 ደቂቃ በኋላ አንዱ አለም ንጉሴ የወልዲያን ሁለተኛ ጎል አስቆጥሯል። አራት ጨዋታዎች በቀሩት የኢትዮጵያ ፕሪምየር ሊግ ለሻምፒዮንነትም ሆነ ላለመውረድ የሚደረገው ፉክክር ይጠበቃል። በአዲስ አበባ ቴኒስ ፌዴሬሽንና የአዲስ አበባ ቴኒስ ክለብ በጋራ ያዘጋጁት ውድድር ተከታታይነት ሊኖረው እንደሚገባ ተካፋዮቹ ገለጹ። የዘንድሮ ውድድር ፍጻሜውን አግኝቷል። ሰለሞን ገብረ እግዚአብሔር።
ሻምፒዮናው ለ4 ሳምንታት ሲካሄድ ቆይቷል። በተለያዩ የዕድሜ ካታጎሪዎች የሚገኙ 324 ተወዳዳሪዎች ተካፍለዋል። በተመዘገቡት የፍጻሜ ውድድሮች ውጤት መሰረት በብሔራዊ ቡድን ተጫዋቾች ምድብ ጣዕመ ገብረስላሴ ከአዲስ አበባ ቴኒስ ክለብ፣ በሴቶች መቅደስ አዳነ ከታሪኩና ደስታ ማሸነፍ ችለዋል። ከ20 ዓመት በላይ ራሄል ኃይሉ፣ ከ14 ዓመት በላይ ረድኤት መስፍን ሁለቱም ከታሪኩና ደስታ አሸንፈዋል። የአዲስ አበባ ቴኒስ ክለብ ተሰላፊዎቹ አቶ ደስታ ሊያው በአዋቂዎች፣ አንድነት ተሾመ በወጣቶች፣ ዳዊት ፍስሐ እንዲሁም ከ45 ዓመት በላይ አቶ በአካል ግርማ የየምድባቸውን አሸናፊነት አግኝተዋል። ከተከናወኑት የፍጻሜ ጨዋታዎች መካከል በወጣቶች ዳዊት ፍስሐ ዳዊት ሰለሞንን የረታበት ግጥሚያ 1 ሰዓት ከ30 ደቂቃ በመፍጀቱ በከፍተኛነት ተመዝግቧል። እድላዊት ሙሴ ኤዳና ሚካኤልን በጠባብ ውጤት የረታችበት ጨዋታም 1 ሰዓት ከ20 ደቂቃ ፈጅቷል። በሁለተኛነት መመዝገቡም ታውቋል። አሸናፊዎች የተዘጋጁላቸው ሽልማቶች ከተጋባዥ እንግዶች ተቀብሏል። የውድድሩ መዘጋጀት ወጣቶች ችሎታቸውን ለማሳደግ እንደሚረዳቸው ተካፋዮች ገልጠው ውድድሮች በብዛት መዘጋጀት እንደሚገባቸው ተናግረዋል።
ምን ያህል ደረጃ እንዳለን እናውቃለን እና ደግሞ ብዙ ውድድሮች ስንወዳደር ምን ያህል ጎበዝ እንደሆነን ራሳችንን የምንገምትበት ውድድር ነው ብዬ አስባለሁ። የወደፊት አላማና ግቤ በደንብ ተጫውቼ ሰርቼ ሀገሬንና ክለቤን ማስጠራት ነው።
ብዙ ስራ የሚጠበቀው ከፌዴሬሽኖች ነው። ፌዴሬሽኖች ብዙ ውድድሮች እንዲሳተፉ ልጆችን ማበረታት አለባቸው። ስልጠና ኮርሶችን፣ የተለያዩ ውድድሮችን እንዲካሄዱ ማበረታት አለባቸው። ልጆች ውጤት ሊያመጡ የሚችሉት ውድድር ሲኖርና ብዙ ውድድሮች፣ ተደጋጋሚ የሆኑ ውድድሮች ያለማቋረጥ በየ category ና በየእድሜ ክልላቸው ውድድሮች መኖር አለባቸው።
አንጋፋው የአዲስ አበባ ቴኒስ ክለብና የአዲስ አበባ ቴኒስ ፌዴሬሽን በጋራ ያዘጋጁት ሻምፒዮና ይበልጥ እንዲጠናከር የሀገር አቀፉ ፌዴሬሽን ድጋፍና ክትትል ወሳኝ መሆኑን አስተያየት ሰጪዎቹ ጠቁመዋል።
በጅማ ከተማ የሰራተኞችን ቀን ምክንያት በማድረግ ለ6 ቀናት ሲካሄድ የነበረው የስፖርት ውድድር ተጠናቀቀ። ተሳታፊዎች ውድድሩ የእርስ በርስ ግንኙነታቸውን ለማጠናከር፣ ልምድ ለመለዋወጥ ትልቅ እድል እንደፈጠረላቸው ገልጸዋል። በዚህ ውድድር ስድስት ድርጅቶች በአራት የስፖርት አይነቶች ለ6 ቀናት ሲወዳደሩ መቆየታቸውን ገልጸው 128 ስፖርተኞች ተሳትፈዋል። በእግር ኳስ ሊሙ ቡና ልማት ጉመሮ ሻይ ልማትን 4-0 ሲያሸንፍ፣ በመረብ ኳስ ጉመሮ ሻይ ልማት ሊሙ ቡና ልማትን 3-2 በሆነ ውጤት በማሸነፍ የዋንጫ ባለቤት ሆነዋል። በአትሌቲክስ በሁለቱም ጾታ ሊሙ ቡና ልማት አሸናፊ ሲሆን፣ በከረምቡላ ሽውሽው ሻይ ባለድል ሆኗል። የዘንድሮ የሰራተኞች ቀን የኢንዱስትሪ ሰላምና ምርታማነትን በተደራጀ ሰራተኛ ኃይል ያረጋግጣል በሚል መሪ ቃል መከበሩን የጅማ ዞን መንግስት ኮሚኒኬሽን ጽሕፈት ቤት የላከልን መረጃ ያመለክታል። ለቀን 7 ሰዓት ያዝናቸው የስፖርት ዜናዎች ተጠናቀቁ። እምነጽዮን ሙሴ ነኝ። መልካም ጊዜ።